በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት እግዚአብሔር የባረካችሁ ጸጋው ምሕረቱን ያገነነላችሁ በክርስቶስ ተወዳችሁ ቤተሰቦች ወራሾች ዕዳቸው በመስቀል የተከፈለላቸው ያደረገን ያደረጋችሁ ሁላችሁ እግዚአብሔር ልጆች እንደምንቆያችሁ ጸጋውን ያበዛልን ምሕረቱን ያገነንልን እግዚአብሔር አባታችን በጌታችን በኢየሱስ ክርስቶስ ስም የተመሰገነ የተወደደ ይሁን። አንዲት እህቴ ከዚህ ቀደም በጸሎት አስበናታል። ባለቤቷ የካንሰር ሕክምና እያደረገ ነው። በጸሎታችሁ አስቡት። ፍጹም ምሕረት እንዲያደርግለት ተአምር የሚሰራው ጌታ። እንዲሁ ደግሞ የአጋፔ ቤተሰብ በመሆን subscribe አድርጋችሁ ትምህርቱን እንድትካፈሉ ደግሜ አስታውሳለሁ። ደግሞ ትምህርቶችን በማካፈል ሌሎችን ሁሉ ተደራሽ በማድረግ እንድትበረቱም እንዲሁ እግዚአብሔር እናንተን ትውልዳችሁን ቤታችሁን ይስማ ይባርክ፣ ጸሎታችሁንም ይስማ። ትናንትና በጣም ጥሩ የሆነ መልእክትን የተማርነው እኛ እግዚአብሔር ቃል ስለመጣልን በጣም ነው የምንደነቀው። ግን ከዛም በላይ ይሄ የሚመጣው ቃል የሚነገረን ቃል በሕይወታችን የሚሰራቸው የሚነቅላቸው አሉ፣ የሚተክላቸው አሉ። እሱን አይተናል። ዛሬ ደግሞ በኢያሱ መጽሐፍ ላይ ከተጻፉት ሐሳቦች በጣም ወሳኝ የሆነውን ነገር ነው የምንማረው። ምን ይላል? ኢያሱ 3:5 ላይ ኢያሱም ለሕዝቡ ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አለ ይላል። እንግዲህ ኢያሱ ከሙሴ በኋላ በሙሴ ኃላፊነት የተሾመ የሕዝብ መሪ ነው። ልክ ሙሴ በእግዚአብሔር ፊት እየቆመ ወደ ሕዝቡ ይመጣ እንደነበረ ኢያሱም በእግዚአብሔር ፊት እየቆመ ወደ ሕዝቡ ይመጣ ነበር። እግዚአብሔር በተራራው እግዚአብሔር በድንኳን ውስጥ ሲገለጥ በዛው ውስጥ ቆይቶ ይወጣ ነበር። እንግዲህ እግዚአብሔር ድንቅ ያደርጋል ብሎ ሲል ለእስራኤል የሆነ ተአምራት ያደርጋል፣ ሰዎች የሚደነቁበት በዓይን ፊት የሚደነቁበት ነገር ያደርጋል ማለት ብቻ አይደለም። እንደውም በዋናነት ክብሩን፣ መለኮታዊ ኃይሉን፣ ደምግባቱን፣ በእኛ ላይ ያለ ስልጣን ያለውን መገኘቱን፣ መለኮታዊ ምላቱን ያሳያችኋል ማለቱ ነው። የእግዚአብሔር ድንቅ ስራ ሽባ መተርተሩ፣ ሙት ማስነሳቱ አይደለም። ይህ በጣም ትንሽ ስራ ነው። አፈር ጭቃ እንደማብኳት ነው። በጣም ቀላል ስራ ነው ለእግዚአብሔር። ግን እጅግ የሚያስገርመውና የሚበልጠው ነገር እግዚአብሔር ፊቱን ሲያበራልን። አሁን የምንሰማ ሰዎች ሁላችን እግዚአብሔር ፊት አልበራልንም፣ እርግጠኛ ነኝ። ሁሉም አልበራለትም። የበራለት ደግሞ ውስጥ ጥቂት ሰው አለ። እግዚአብሔር በክብሩ ሲገለጥ ያ መገለጡ በእኛ ሕይወት ውስጥ የሚያመጣው በጣም ስር ነቀል የሆነ ለውጥ አለ። ስር ነቀል የሆነ ለውጥ። ያንን ነው እግዚአብሔር በመካከላችን ድንቅ ያደርጋል ያለው ኢያሱ። ያንን ነው አሁን ለአንተ እህቴ ለአንቺ ድንቅ ተደረገላችሁ የሚባለው። ምናልባት አሁን ለጊዜው የምትጠይቁት ጥያቄ ተመለሰላችሁ እንዳይመስላችሁ፣ ወይም ካላችሁበት አሁን ትንሽ ጊዜያዊ ችግር ስለወጣችሁም እንዳይመስላችሁ፣ መካኖች ልጅ ስለወለዳችሁም እንዳይመስላችሁ። ምክንያቱም ይኸውላችሁ ወልደው እግዚአብሔርን የረሱ ሰዎች አሉ። ከለምጻቸው ድነው 10ሩ 9ኙ ረስተውታል ጌታን እኮ ተመልሰው መጥተው አመሰግናለሁ አላሉት። መንጻት አይደለም ቁም ነገሩ። በክርስቶስ ክብር ውስጥ ግን መኖር ነበር ትልቁ ድንቅ ነገር። እና አሁን እኛ በኑሯችን የሚያስፈልጉንን ትናንሽና አስፈላጊ ናቸው ብለን የምናስባቸው ሆት የሆኑ ጉዳዮች ስለተሟሉልን ብቻ እግዚአብሔር ድንቅ አድርጎልናል ብለን ማሰብ የለብንም። በጣም ትንሽ ነገር ነው እሱ። ትልቁ ድንቅ እግዚአብሔር በክብሩ ብርሃን ውስጥ ጎትቶ ሲስበን ነው። የእሳት ራቶች በእሳትና በሚነድ እሳትና በሚበራ አምፖል ዙሪያ ይሽከረከራሉ እና እሳቱ አንዳንዴ በጣም የሻማ ሊሆን ይችላል፣ የኩራዝ እሳት ሊሆን ይችላል።
ሲሽከረከሩበት ስቦ ይዟቸው ይገባል። ልክ እንደዚህ የክርስቶስ ፍቅር ስቦ ይዞ ይገባና ይገድለናል፣ ይገድለናል። ይህንን ታሪክ በጣም እንዲገባችሁ ወደ ዮሐንስ ራእይ ምዕራፍ 1 ልውሰዳችሁ። ምክንያቱም ምን እያልክ ነው ልትሉኝ ትችላላችሁ። ግን የምንሰማው ታሪክ እውነት ነው። እንደዚህ ይላል የዮሐንስ ራእይ ምዕራፍ 1 ቁጥር 12። በጌታ ቀን ከቁጥር 10 ልጀምር በደንብ እንዲገባችሁ። በጌታ ቀን በመንፈስ ነበርሁ፣ በኋላዬ የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶን እና ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊልድልፊያ፣ ወደ ሎዶቅያ፣ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝን ድምፅ ለማየት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅን የሚመስል አየሁ። እርሱም እስከ እግሩ ልብስ ድረስ የለበሰ ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱም ጠጉር እንደ ነጭ በግ ጠጉር ነበር፣ እንደ በረዶ ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ነሐስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። አሁን የተመለከተው ራእይ ነው። ጌታችን የካህናት አለቃችን ክርስቶስ አሁን በስጋ ማናቀው ክርስቶስ በመለኮት ደምግባቱ በዛ ድንቅ መገለጡ መገኘቱ ሲገለጥለት ምንድን ነው የሆነው? ዮሐንስ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛው መጨረሻው ሕያው እኔ ነኝ፣ ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ ብሎ እንደገና አስነሳ። ይኸውላችሁ እግዚአብሔር በመካከላችን ሲገኝ ወደፊት የምናየው ድንቅ ነገር እኛነታችን ነው የሚሞተው። አሁን እየተቸገርንበት ያለው ነገር የሚገባኝ ከራሴ ጀምሮ በሁላችንም ሕይወት ውስጥ ያልሞተው እኛነታችን ነው የሚረብሸን። ያልተፈወሰ ለምሳሌ አንድ ሰው የአእምሮ በሽተኛ ከሆነና ጠዋትና ማታ የሚጮህ ከሆነ ብታስሩት እንኳን በሰንሰለት መጮሁን አያቆምም። ሁልጊዜ ቤታችሁ ስትገቡ ድምፁ ትሰማላችሁ። ያ ሰው እስኪሞት ድረስ ድምፁ ይሰማችኋል። ያ ሰው ሲሞት ግን ያ ድምፅ ይቆማል። የአእምሮ በሽተኛው ሰው ድምፅ የሚጮኸው በሽተኛ ስለሆነ ነው፣ ህመምተኛ ስለሆነ ነው። አሁንም በሽተኛውና ህመምተኛው እኛነታችን እኛ ውስጥ ስላለ ጠዋትና ማታ ይጮኻል። ለዚህ ነው በየጊዜው በጭንቀት በሽታ የምንታወቀው። ምን እሆናለሁ? እንዲህ ሊፈጠር ነው፣ እንዲህ ሊፈጠር ነው፣ ልራብ ነው፣ ከስራ ልፈናቀል ነው፣ አገሬ ስገባ ምን ይዤ እገባለሁ፣ ልጆቼ ምን አበላለሁ? እንዲህ አይነት ጭንቀት የሚመታን እኛ አለ። እኛ እኔነታችን ያልሞተው አሁን ልክ ዮሐንስ እንደወደቀ ያልወደቀው እኛነታችን አለ። ያ እኛነታችን የሚቀልጠውና የሚወድቀው ክብሩ በበራልን ጊዜ በእውነትም የእግዚአብሔር ፊት በበራልን ቀን ነው። ይሄንን ነው ኢያሱ ድንቅ ነገር ያለው። ነገ እግዚአብሔር መካከላችሁ ድንቅ ነገር ያደርጋልና ተቀደሱ ያለው ለዚህ ነው። ድንቁ ነገር ይሄ የሚረብሻችሁ ሁሌ የሚጮህባችሁ ማንነታችሁ ሲሞት ነው። መቼም ሰው ተኩሶ አይደለም የሚገላችሁ። የመንፈሱ እሳት በነካው ጊዜ ያ ማንነት ይሞትና ሌላ አዲስ የማይፈራ በእውነት በእምነት የሚደፍር ምንም የማይመስለው ቢራብና ቢጠማ ቢሞላ ቢትረፈረፍ ምንም የማይመስለው ቢመሰገን የማይሞቀው ቢሰደብ የማይቆረቁረው የሚጸና የሚበረታ የሚያመሰግን የሚስቅ እግዚአብሔር የሚያምን በእግዚአብሔር የሚመካ ልክ የሌለው እምነት በእግዚአብሔር ላይ ያለው ሰው ሆነን ቁጭ እንላለን። መንፈስ የተቀደሰ ቀን። ስለዚህ አሁን እኛ ውስጥ ያሉት እነዛ ሰዎች ናቸው የሚረብሹ። አሁንም ድረስ እንሰማለን ወንጌል፣ ዝሙት እንፈጽማለን። ሕሊናችን ይወቅሰናል፣ ግን እንፈጽማለን። የሰው ገንዘብ ወስደን አንድ እንዳልወሰድን እንሆናለን።
የሰውን ልብ በክፉ ንግግር እናቆስላለን። ሰውን የሚጎዳ ፊርማ እንፈርማለን፣ ጽሑፍ እንጽፋለን። አሁንም ድረስ ግን ይሄ ነገር ሁሉ የሞተና ልክ ያልሆነ እንደሆነ እኛን እንደማይመጥነን ውስጣችን ይነግረናል፣ ግን አንሰማም። ይሄ ምንድን ነው? ገና ክብሩ በፊታችን እንዳልበራ ነው። በክርስቶስ ፍቅር፣ በክርስቶስ የክብር ብርሃን በመገኘቱ ኃይል፣ በመለኮታዊ ብርሃን እንዳልተነካን ማሳያ ነው። ብርሃን ሲነካ ሁሌ አንድ ነገር fade ያደርጋል። ታውቃላችሁ፣ ፀሐይ በበዛበት ጊዜ ይሄ ቆሻሻ fade አድርጎ ያለቀቀው ለምንድን ነው ብትሉ አልበራበትም። ገና መብራት አለበት ይህ ብርሃን። ስለዚህ የእግዚአብሔር ድንቅ ነገሩ ሰዎችን በብርሃኑ ብርሃኑን ማሳየቱ፣ የእግዚአብሔር ድንቅ ነገሩ ራሱን መግለጡ ለሰዎች። ምንድን ነው የምትሆኑት? ራሱን ሲገልጥላችሁና በክብሩ ብርሃን ስትነኩ፣ መቼም ደግሞ በዚህ ደረጃ ያለም ሰው አለ። ሁሉም አንድ አይነት አይደለም። ምን አይነት ሰዎች መሰላችሁ የምትሆኑት? መጀመሪያው በጣም የሚንቀጠቀጥ ሰው ትሆናላችሁ በእግዚአብሔር ፊት በፍቅር እንደዳናችሁ እንደተቀበላችሁ ታውቃላችሁ፣ ግን እያወቃችሁም ትንቀጠቀጣላችሁ በፊቱ። ሙሴ በተራራው ላይ ይንቀጠቀጥ ነበር፣ ግን ፊቱ ደግሞ ያበራ ነበር እንደ ፀሐይ። ሰዎች ቁርበቱን እንዲሸፍንላቸው ጠይቀውታል። ከተራራው ሲወርድ እንደ ፀሐይ ያበራ ነበር ሙሴ። ተራራው ላይ ይንቀጠቀጣል፣ ግን እንደ ፀሐይ ያበራል። ትንቀጠቀጣላችሁ፣ ጫማ ታወልቃላችሁ በፊቱ፣ ትፈሩታላችሁ በፊቱ። እግዚአብሔር አለ ትላላችሁ፣ ምን ይለኛል ትላላችሁ። የወደደኝ ባለዕዳዬ መድኃኒቴ ምን ይለኛል ትላላችሁ። ይገባችኋል፣ ፍቅሩ ይገባችኋል፣ ደግነቱ ይገባችኋል፣ ትልቅ እንደሆነ ክብር እንደሚገባው። ስለዚህ እንዳትበድሉ አቅም ታጣላችሁ። እናንተ ስትንቀጠቀጡ ደግሞ እግዚአብሔር ፊታችሁን በጸጋ ያበረዋል። ሰው ሁሉ የሚወዳችሁ ያደርጋችኋል፣ የሚሰማችሁ ያደርጋችኋል። ስትናገሩ የምትናገሩት የሚጠቀስላችሁ ያደርጋችኋል። በቤተሰብ ሳይቀር የከሌ አምላክ ይባላል። የከሌ አምላክ እየተባለ ይጠራል እግዚአብሔር። እግዚአብሔርን መፍራት ትጀምራላችሁ። በምድያም በኮሬብ በጎች ሲጠብቅ የነበረው ሙሴ በቁጥቋጦ መካከል ያንን ራእይ ካየ በኋላ ጫማውን አወለቀ ነው የሚለው። በትክክል ሙሴ ደግሞ ጫማውን አውልቆ ነበር። የህይወት ዘመን ጫማው ልቡ ላይ ራሱ ተራራ አልነበር። ይሄ ክብሩ ሲበራለት ሰው የሚቀበለው። ሁለተኛ የሰው ልጅ ኑሮን ይረሳል። ሰው ደግሞ የሚገርማችሁ በተለይ የሚያምን አማኝ የሆነ ሰው ቤቱ የሚሰራለት ቤቱን ሲረሳ ነው። ቤቱን ሲረሳ አንድ ካህን የማውቀው ካህን አለ እና በጣም እግዚአብሔር የሚፈራ ካህን ነው። አንዳንድ ጊዜ ይሄዳል፣ ወደ ውጭ ይሄዳል፣ ይመጣል። ኢትዮጵያም ሲያገለግል ሁሌ ይዞ መምጣት የፈለገው ለቤተ ክርስቲያን ነው። አሁን ውጭ ሀገር ስትሄዱ ለራሳችሁ ሸሚዝ፣ ለራሳችሁ ካሜራ እንደዚህ ነው አለ። መቼም ሰው ለራሱ ላፕቶፕ፣ ለራሱ iPad ምናምን ይዞ ይመጣ። እሱ ግን እንዲህ አይነት ነገር የለም። ልጆች አሉት፣ ሚስት አለው። ግን እሱ ሁሌ ለቤተክርስቲያን ምንጣፍ፣ አዲስ ነገር በቃ የሚያምር ነገር ሳይ ይላል ወስጄ ለቤተክርስቲያን ማድረግ፣ ቤተክርስቲያን እንዲያምርባት ይፈልግ ነበር ማለት ነው። ሁሌ እንዲህ ነው እሱ። የእሱን ኑሮውን ግን መስራት የማይችል ሰው በጣም ይሳካለታል የቤተክርስቲያን ስራ ሲሰራ፣ በራሱ ኑሮ ግን መስራት አይችልም ነበር። በኋላ ቆይቶ ቆይቶ እግዚአብሔር ቤቱን የሚሰራለትን ይህን አገልጋዩን ምን አደረገ? ለሱ ያማረ መኖሪያ፣ እሱ እግዚአብሔር ቤት በሆነ ብሎ የሚያስበውን ነገር ጠቅልል አድርጎ ቤቱ አመጣለት። ይሄ መሰላችሁ የእግዚአብሔር መገኘት ወይም የእግዚአብሔር ጉብኝት የመለኮት ብርሃን የነካው ሰው መለያ ነው። ራሱን ይረሳል፣ ኑሮውን ይረሳል። እግዚአብሔር ቤት ቆሞ ኑሮውን ይረሳል።
ጸሎቱ ስለ ወገን፣ ስለ ሕዝብ፣ ስለ ቤተክርስቲያን፣ ስለ ምስጋና፣ ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር ታላቅነት እዛ ሰማይ ደርሶ ይመጣል። ቤት ውስጥ እኮ ጎድሎ ሊሆን ይችላል። ዘይት የለ ይሆናል፣ ዱቄት የለ ይሆናል። ይሄ ዳረጎት ነው፣ ምርቃት ነው፣ ባለምነው ይሰጠኛል ብሎ ስለሚያምን በትልቅ ነገር ደረጃ ነው እግዚአብሔርን የሚመዝነው። ስለዚህ እግዚአብሔር የገባ ወይ ፊቱ የበራላቸው ሰዎች ቤታቸውን፣ ራሳቸውን፣ ኑሯቸውን ሁሉ ሳይቀር ነው የሚረሱት። እነሱ የረሱትን ኑሮ ደግሞ እግዚአብሔር እየሰራ እያስተካከለ እያስታወሰ ለምስጋና ያደርገዋል ያን ቤት። ይሄ ሌላው ለየት ያለው ነገር ነው። ሶስተኛው እግዚአብሔር ፊቱን ባበራላችሁ ጊዜ መዝሙር መዘመር ትጀምራላችሁ። አሁን የምንዘምረው መዝሙር መዝሙር መዘመር አይደለም። ቤተሰቦች ብዙዎቻችን ምናልባት በ percent 98% መዝሙር የምንዘምረው እየዘመርን አይደለም፣ እንደ በቀቀን እየደገምን። የእውነት ግን ፊቱ ሲበራልን ክብሩ ሲደርሰን ግን የምናመልከው በልብ ነው። በልብ በገዳም ያሉትን አባቶች ታሪክ ሳነብ በዚህ በኮፕቲክ ገዳም ያሉ አሉ ብዙ አባቶች፣ እነሱ መጽሐፍቶች አነብ ነበርና ልክ ማታ ራት ሰዓት ላይ እጃቸውን ይዘረጋሉ። ፀሐይ ሲነጋ ነው የሚያጥፉት። ይጸልዩ ያድራሉ። ሲጸልዩና ሲያድሩ አይታወቃቸውም፣ አይታወቃቸውም። በዙሪያቸው ያሉ ዓለም የራሳችሁ ጉዳይ ይረሳችኋል። በጣም አንገብጋቢ ብላችሁ የምታስቡትን ጉዳይ ትረሳላችሁ ብርሃኑ በነካችሁ ጊዜ። ስለዚህ ነፃ ሰው ትሆናላችሁ። ጭንቀት አልባ ሰው፣ ሁከት አልባ ሰው። ሀሳባችሁ ሰማይ ይሄዳል። እንቅፋት የሞላበት፣ ንጥቂያ የሞላበት፣ ውድድር የሞላበት ዓለም ትረሳላችሁ። ይህ ልዩ መገለጫው ነው። እግዚአብሔር ጋር የመኖር የፊቱ መብራት፣ የፊቱ ብርሃን፣ የእሱ መገኘት ምልክት ነው። የምትዘምሩት መዝሙር ራሱ ይገባችኋል፣ በደንብ ይገባችኋል። ሌላው ፊቱ ሲበራልን፣ እግዚአብሔር ፊት ሲበራልን፣ ብርሃኑ ሲበራልን በእውነትም ድንቅ አድርጎልናል ብለን ድንቅ እንዳደረገልን በተሰማን ከሆነ ኢየሱስ ክርስቶስና ፍቅሩ ልባችንን ቅጥል ነው የሚያደርገው። አንዳንዱ ኢየሱስ ክርስቶስን ከአስቸጋሪ ልቡ ጋር እየታገለ ነው የሚያመልከው። ልቡ አትውደደው ይለዋል። ተው ይሄ የእናንተ አይደለም ይለዋል። ይሄ አንተ አይደለም ይለዋል። እየታገለ ቢከተለዋል ገና። አንዳንዱ ጭራሽም አይነካው፣ አይደራረስም ከሱ ጋር። ዋናውን የህይወት ራስ የቤቱን መሪ ጌታውን ፊቱ ከበራ ግን በብርሃኑ ብርሃን ስታዩ ግን በመጀመሪያ ልባችሁ ቅጥል የሚለው በክርስቶስ ፍቅር ነው። በክርስቶስ ፍቅር ቅጥል ያላለ ልብ ያላችሁ ሰዎች ገና ሕፃናት እንደሆኑ ማወቅ አለባችሁ። ሕፃናት በመንፈሳችን ሕፃን ልጅ አሁን አባቱን ያውቃል? አራስ ልጅ አባት ሲያቅፈው ይቆሰቁሰዋል፣ ጺሙ ይወገዋል፣ ትንፋሹን አይወድም፣ ያለቅሳል። ወደ እናቱ እንዲመለስለት ይፈልጋል፣ እንዲመልሱት። ከ8 ወር በኋላ ግን አይኑ ይከፈታል፣ ዘመዶቹ መለየት ይጀምራል። ከዛ አባባ ይላል። ከአባቱ ትከሻ ላይ መውረድ አይፈልግም። ያን ጊዜ አባት ፍቅር እየጨመረ ይመጣል። እንደ ሕፃናት ገና የአባታችን ጺም እየኮሰኮሰ ነው ገና ያለ ነው። ገና አልገባንም እሱን ማን እንደሆነ። በትክክልም ሰው የክርስቶስ ብርሃን ሲበራበት መብራቱ ሲያገኘው ሰውየው ክርስቶስ ነው የሚለው። አሁን አያችሁ ዮሐንስ ዞር ባሉ ጊዜ የእግዚአብሔርን ልጅ ባለችንካሩን አየሁት ነው የሚለው። የእግዚአብሔርን ልጅ አየሁት፣ ክርስቶስን አየሁት። እንደውም የመጀመሪያ ማየት እሱ ነው። ዞር ስትሉ ክርስቶስን ካያችሁት፣ ከገባችሁ፣ ፍቅሩ ከገባችሁ፣ ሕማሙ ካስለቀሳችሁ፣ ወንጌሉ ልባችሁን ከመታችሁ፣ ምን አይነት ፍቅር ነው ያለ ለእኔ ብላችሁ የእውነት ከተገረማችሁ በትክክል መንገዱን ጀምራችኋል ማለት ነው። ይሄ ነው። ሌላው እንደ ሞተ ሰው ያደርገናል። ቅድም እንደተባለው መጀመሪያ ላይ የሞተ ሰው ምን ያውቃል? እኔነቱ ይጠፋል። ምንም እኔነታችን ይጠፋል። አሁን ብዙ ጊዜ በእግዚአብሔር ቤት ትልቁ ችግር የእኔነት ጥል ነው። እኔ ነኝ፣ እኔ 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 ነው ጥል ጥል ሆኖ እርስ በርስ የሚያፋጅ ቤት ትዳር ውስጥ እኔ እኔ ነው። እኔ ያረኩት ነው፣ እኔ ያልኩት ነው፣ እኔ ያልኩት አልተከበርኩም፣ ጥል ነው። የቤቱ ትዳር የትዳሩ ትልቁ ችግር እኔነት ነው። የሰንበት ቤት ማህበራት የማህበራት ችግር እኔነት ነው። የፖለቲከኞች ችግር እኔ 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 ካልመራው ሀገር ባይነት ነው። ኢየሱስ ክርስቶስ ፊቱን ባበራላችሁ ቀን መጀመሪያ እኔ ነው የሚሞተው። እኔ ይሞታል፣ እንደ ሞተ ሰው ሆንኩ ነው የሚለው። ያርገን በእውነት ተሰርተን እንነሳ እና በጣም ትልቁን ትልቁን ትልቅ የሚያደርገንን ወደ ህይወት ምዕራፍ የሚያሸጋግረንን ትልቁን መገለጥ ትልቁን አብሮ ትልቁን ብርሃን ባበራልን ቀን እነዚህ ነገሮች ሁሉ በሕይወታችን መታየት ይጀምራሉ። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ ነኝ። ደህና ቆዩ።